ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
እህት ዓለም ስትባል ደግሞ እህት አበባ፣ ወዲህ እማዬ ሲሏት ወዲያም አባዬ፣ እናትዬ ብለው ደግሞ እሙዬ እያሉ የሚጠሯት ገራገሯ ወይዘሮ ቀርቦ ላስተዋላት ድምፃዊት እጅጋየሁ ሽባባው ስም የለኝም በቤቴ እንዳለችው አይነቷ አይደለችም እንዴ የምታሰኝ ናት አሉ። በእርግጥም ይህቺ ቀይና አዛኝ አይኖች ያሏት ሩህሩህ ደግ ሴት በቤቷ የምታኖራቸው ቤተሰቦቼ የምትላቸው ሰዎች ሁሉ ለፍቅራቸው መግለጫ ብዙ መጠሪያ ያበጁላት ናት። ሰው መሆንን እነርሱ አስተማሩኝ የምትላቸው ወላጆቿ ያወጡላት መጠሪያ ስም ቢኖራትም እርሱን መናገር አትፈልግም። ምክንያቱም ከስም በላይ ምግባር፣ ሰው ላጡ ሰው ሆኖ መገኘት ብቻ መታወቂያዬ ይሁን ባይናትና። ይህቺ ቅን ወይዘሮ ባለትዳርና የሁለት ልጆች እናት ስትሆን ባለቤቷ በሕይወት የለም። ልጆቿም ኑሯቸው በውጭ ሀገር ነው። ጄኔራል ዊንጌት አካባቢ ቤት እያከራየች ኑሮዋን ትገፋ የነበረች ብትሆንም ለካስ ያለ ሰው ሁሉ ነገር ባዶ ነው ብላ በመኪናዋ በአዲስ አበባ ጎዳናዎች እየተዘዋወረች የምታገኛቸውን የአእምሮ ህሙማን በማሳከምና ጤንነታቸው እንዲመለስ በማድረግ በጎዳና የወደቁትንም በማንሳት ንጽህናቸውን ጠብቃ ወደ መኖሪያ ቤቷ በማስገባት ይሄም ቤታችሁ ነው፣ እናንተም ቤተሰቦቼ ናችሁ በማለት አብራቸው እየኖረች ብዙዎች ራሳቸውን እንዲችሉ ከማድረጓ ባለፈ አሁንም 7 አዳዲስ የቤተሰብ አባላትን ከእርሷ ጋር እያኖረች ነው። እንደ ማህበራዊ ኑሮ ምን የሚያስደስት ነገር አለ? ሰው ያለ ሰው እንዴት ሊኖር ይችላል ባይናት። በቤቷ ሁሉም ሰው በሰውነቱ እኩል ሆኖ ይኖራል። ረጂና ተረጂ ብሎ ነገር የለም። እርሷን ጨምሮ ሁሉም እየተጋገዙ እየተረዳዱ አሉ። ይህችን ስመ ብዙ ወይዘሮ ረቡዕ ጥቅምት 11 2013 በምሳ ሰዓት ሳገኛትና ሳዋራት ሰው ያለ ሰው ምንም ነው በማለት ይህንን ነግራኛለች።
ሰው ራሱ ከሰው ጋር የሚኖር ፍጡር ነው። ሰው ደግሞ ፍቅር ነው። ፍቅር ነው ከሰው ጋር እንድትኖር የሚያደርግ። ሰው ከሰው ጋር ሲኖር ሁለንተናው ሙሉ ይሆናል። አለ ሰው ምንም የምታረገው ነገር የለም። የምታወራው፣ የምታነጋግረው፣ አብረህ የምትበላ የምትጠጣው ሰው ያስፈልግሃል። አካል ነን አንዳችን ለአንዳችን። አንተ ለእኔ ታስፈልጋለህ፣ እኔ ለአንተ አስፈልጋለሁ። ሰው ነው የሚበልጠው፣ ሰው ነው ክቡር። ስለዚህ ሰው ሊኖር በሚችልበት አግባብ ውስጥ ተገኝቼ ኖርኩ።
ይህች ዕድሜዋ 40ዎች ውስጥ የሆነ እናት አንድ ዕለት በውጭ ሀገር የሚኖሩ ልጆቿ እናታችን ብቻዋን ናት ብለው ሊጎበኟት ሲመጡ ብዙ ቤተሰብ ሆና ስለጠበቀቻቸው ያላሰቡት ደስታ ውስጥ እንደገቡ ነግራኛለች። አሁን ከህመም እንዲፈወሱ ከጎዳና እንዲነሱ ቤተሰቦቿ እንዲሆኑ ካደረገቻቸው ሰዎች ውስጥ አንዲቷ አትሌት የነበረችው ስለ እርሷ የምትለውን ስሙ።
ታምሜ ነበር። ወደ 4 ዓመት ምናምን በቃ በመንፈስ ታምሜ ነበር። ተገናኘን ማለት ነው ከእሷ ጋር። ከዛ ራሴን ያወቅኩት እሷ ጋር ነው ማለት ነው። ከእናትም በላይ ናት። እውነት እናት ሰጠን እና እኔ ሯጭ ነበርኩ፣ ደግሞ ታምሜ ነበር። ያው አሁን ጀምሬያለሁ ማለት ነው። አሁንማ በጣም ተሻሽሌ ጎበዝ ሯጭ ሆኛለሁ።
አሁን የምትሰሙት ወጣት ደግሞ በዲግሪ ተመርቆ ጓደኞቹ ርቀውት መጠጊያ አጥቶ በአዲስ አበባ ጎዳናዎች ሲንከራተት የነበረ ነው። በድንገት ከእርሷ ጋር ተገናኘ። ከዚያስ አዳምጡት።
2009 ላይ ነው graduate ያደረኩት። አዲስ አበባ ስራ እየፈለግኩ ነበረ። በድንገት ነው የተገናኘነው። አጋጣሚ document ይዤ ነበረ። በቃ document copy የማደርግበት እንኳን ሳንቲም አልነበረኝ ሰዓቱ እና በቃ ጠይቂያት ነው ኮፒ የማደርግበት ሳንቲም እንድትሰጠኝ ጠይቂያት ነው የተገናኘነው። በዚያ ነው የተዋወቅነው። እሷ ጋር ከተዋወቅኩ በኋላ እየመጣሁ እላለሁ እማዬ ጋር፣ እማዬ ነው የምላት።
ይህ ሰው እማዬ ከምላት ደግ ሴት ጋር ከተገናኘው በኋላ በቅዱስ ጳውሎስ ሆስፒታል ስራ አግኝቼ እንደ እርሷ በደግነት ህሙማንን እያገለገልኩ ነው ሲልም ነግሮኛል። አሁን የምትሰሟት ሴት ደግሞ የአንዲት ልጅ እናት ሆና የአእምሮ ህመም የሚያሰቃያት እንደነበረች እታለም ብላ በምትጠራት ባለታሪካችን ሰበብ ሕይወት መልኩን እንደቀየረላት ትናገራለች።
እታለም የፍቅር እናት ነች፣ የተወደደች ነች። አማኑኤል ወሰደችኝ። አማኑኤል መድኃኒት መጠቀም ጀመርኩኝ። ከዛ ትንሽ እንደተጠቀምኩ ወዲያው ደህና ሰው ሆንኩኝ። አሁን ሰላም ሰው ነኝ። በፍቅር ታኖረኛለች፣ ታለብሰኛለች። አንድ ጉርሻ እንኳን መጉረስ አትችልም እኛን ሳትጠራ ማለት ነው። ልጄም አብራ ነች። በሰላም እንኖራለን በደስታ በጣም እየተደጋገፍን ነው።
ይህች እናት ኑሮ አስመረረን በማለት ራሳቸውን ሊያጠፉ የነበሩ ብዙ ሰዎችን በድንገት አግኝታ ከሞት በመታደግ እንዳስጠጋቻቸው ዛሬ ሕይወት አጓጊ እንደሆነች ተረድተው በደስታ እንደሚኖሩም ሰምቻለሁ። እማዬ፣ እታለም፣ እታበባ፣ እናት ዓለም፣ አባዬ የሚሏት ደግ ሴት ቤቴ የእርዳታ ድርጅት አይደለም፣ የወንድማማቾችና የእህትማማቾች ከምንም በላይ ደግሞ የሰዎች መኖሪያ ነው ትላለች። የቤተሰቧ አባላት አሁን ላይ የደረሱበትን ደረጃና የተፈጠረባትን ስሜት ደግሞ ትንገራችሁ።
የመንግስት መስሪያ ቤት ውስጥ ተቀጥረዋል። ትምህርትም ላይ አሁን ያሉ አሉ። ደስ ይላል፣ ደስ ይላል እኮ ስልህ ከመናገር ያለፈ ነገር ነው ውስጥ የሚሰማው።
ደስ ይልሃል። ድርጅት ምናምንም አይደለም። ያለውን አብረህ ተካፍለህ የቤትህን resource አካፍለህ ትኖራለህ። በቃ ስትኖር እኮ እንዲህ ነው የምትኖረው። ለሌላ መኖር ነው እኮ፣ አንተ ለእኔ እኔ ለአንተ ስንኖር ነው አደለ ጣዕም የሚኖረው። በዚህ መልኩ ነው የምትኖረው። ሌላ ምን? ይኸው እኮ ነው ህይወት። ያው ምንም ቢኖርህም እኮ ከአንድ አልጋ በላይ አትተኛም። ቆንጆ ኑሮ የሚኖር ሰው እኮ ያው አንድ ሰው የሚኖረውን ያህል ነው የሚኖረው እኮ፣ የብዙ ሰዎችን እኮ አይኖርም። ዋናው ደግሞ አስተሳሰብ ላይ መስራት።
በደጓና ገራገሯ ሴት እምነት መኖር ማለት ሰውን ማክበር፣ ሰው ሆኖ መገኘት ብቻ ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።